በተለያየ የዓለም ክፍል ሆናችሁ ይህንን መልእክት የምትከታተሉ ሁላችሁ ጌታችን ኢየሱስ ክርስቶስ በያላችሁበት ይባርካችሁ። ዛሬም በድጋሚ ወደ እናንተ ይህንን መልእክት ይዤ ስመጣ ከፍተኛ ደስታ ነው የሚሰማኝ። ይሄ መልእክት ዛሬ ወደ እናንተ ለ12ኛ ጊዜ ነው የሚቀርበው። የ12ኛ መልእክታችን ሁላችሁ እንደምታውቁት ለ40 ቀን በያዝነው የጾምና የጸሎት ርዕስ ላይ በመመርኮዝ ነው። እንግዲህ ለ40 ቀናት የያዝናቸው የጾምና የጸሎት ቀናት ውስጥ ዛሬ 12ኛው ቀን ላይ ደርሰናል። 12ቱን የእስራኤል ነገዶች በረከት ዛሬ የምንጨርስበትና የምናጠናቅቅበት ክፍለ ጊዜ ነው የሚሆነው። እነዚህ 12ቱ የእስራኤል ነገዶችን በረከት በምናይበት ጊዜ እነዚህ 12ቱ የእስራኤል ነገዶች በመጽሐፍ ቅዱሳችን ውስጥ የተቀመጠበት ትልቅ ትልቅ ራሱን የቻለ ዓላማ አለው። ያንን ዓላማ በመመርኮዝ ነው ሁላችን የምናየው። መጽሐፍ ቅዱስ ላይ መጽሐፍ ቅዱሳችሁን የያዛችሁ ዘፍጥረት 49 ላይ በመመርኮዝ ነው ዛሬ ሙሉ በሙሉ ጊዜውን ወስጄ የማካፍላችሁ። ዘፍጥረት 49 ላይ የእግዚአብሔር ቃል ጌታችን ኢየሱስ ክርስቶስ ከመወለዱ በፊት ከነበሩት ታላላቅ ሰዎች መካከል አንዱ ዮሴፍ ነው። ብዙዎቻችሁ እንደምታውቁት ይህንን የዮሴፍን ታሪክ ዛሬ ከአንድ ማህፀን የወጡ ዮሴፍና ቢንያም፣ እነዚህ ወንድማማቾች ከነሱ በረከት ምንድን ነው የምንማረው? መቼም በዚህ 12ቱ ባሳለፍናቸው 12 ቀናት የነበረን የጾምና የጸሎት ጊዜ እጅግ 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 አስደናቂ እንደነበረ ለማንም የተደበቀ አይደለም። ዛሬ 12ቱን የእስራኤል ነገዶችን ጨርሰን ነገ ደግሞ 16ቱን የብሉይ ኪዳን ነቢያት እንመለከታለን፣ ከኢሳይያስ ጀምሮ እስከ ሚልኪያስ። እንግዲህ ጊዜ ወስደን እያንዳንዱን ብናይ አንዱ ብቻ ዓመታትን ይፈጃል። ነገር ግን በነቢያትና በሐዋርያት መሰረት ላይ ተመስርታችሁ ራስ ወደ ሆነው ወደ ክርስቶስ ደግሞ እናድጋለን የሚለውን ቃል በመያዝ ነው የምንንቀሳቀሰው። የዮሴፍን ሕይወት በምንመለከትበት ጊዜ የዮሴፍና የቢንያም ሕይወት ከአንድ ማህፀን መውጣታቸው ያቆራኛቸዋል፣ አንድ ያደርጋቸዋል። ዛሬ እኔና እናንተን እግዚአብሔር እየባረከ፣ እያሳደገ፣ እያበለጸገ፣ እያሰፋ፣ እየመራ ያለው በዛው በረከት ነው፣ በዛው ቅባት ነው፣ በዛው ጸጋ ነው። የነ ቢንያምና የነ ዮሴፍ አምላክ አልተቀየረም። ዛሬም ያው አምላክ ነው። በምድረ በዳ በበረሃ ያበዛቸው፣ የባረካቸውና የረዳቸው ጌታ እኔንና እናንተንም ዛሬም ሆነ ወደፊት ይረዳናል፣ ይባርከናል፣ ያሳድገናል። ስለዚህ በመጽሐፍ ቅዱሳችን ውስጥ በዘፍጥረት 49 ከቁጥር 21 እስከ 27 ባለው ላይ በመመርኮዝ ዛሬ ለጸሎታችን የሚሆን devotional expositional መልእክት አቀርባለሁ። የዮሴፍ ሕይወት ከታናሽነት ወደ አለቅነት የመጣ ሕይወት ነው። ዮሴፍ ታናሹ ወይም ትንሹ የፍሬ ዛፍ ነው ይልና ስለ ዮሴፍ በሚጨርስበት ጊዜ በወንድሞቹ መካከል አለቃ በሆነው ላይ ይላል። ይህ ትንሽ ሰው እንዴት ነው በ12 ወንድሞች መካከል አለቃ የሆነው? ይህ ትንሽ ሰው እንዴት ነው ያደገውና ወደዛ ከፍታ የደረሰው? ይሄ ሰፊ ምርምር፣ በጣም በርካታ መጽሐፎች ሊጻፉበት የሚችሉት ትልቅ ሰፊ ምርምር የሚጠይቅ ጥያቄ ነው። ዮሴፍ ትንሹ የፍሬ ዛፍ እንዴት ነው የእስራኤል 12ቱንም ነገዶች አለቃ መሆን የቻለው? ይህንን ጥያቄ የምጠይቅበት ምክንያት እግዚአብሔር በእኔና በእናንተ ላይ ያለው ዓላማ በዮሴፍ ላይ ከነበረው ዓላማ ጋር አንድ ነው። እኔንና እናንተንም ዛሬ ካለንበት ትንሽ ነገር፣ ትንሽ ሰፈር፣ ትንሽ ራዕይ፣ ትንሽ ሕይወት አውጥቶ በሁኔታችንና በአካባቢያችን በዙሪያ ገባችን በሙሉ አለቅነትን ሊሰጠንና ሊሸልመን አለቅነትን ሊያደርግልን ይፈልጋል ጌታ። ወደ ታላቅ ሰፈር፣ ወደ ታላቅ ደረጃ ሊያመጣን ይፈልጋል ጌታ። ትልቁ ጥያቄው እንዴት የሚለው ነው። ከዮሴፍ ሕይወት ምንድን ነው የምንማረው? እንጸልይ። በናዝሬቱ በኢየሱስ ክርስቶስ ስም ዛሬ ጌታ ሆይ ጊዜያቸውን ወስደው፣ ሰዓታቸውን ሰውተው፣ attention ኣቸውን አእምሯቸውን ሁሉ ላንተ ሰጥተው፣ በተለያየ የ social media፣ በቴሌቪዥንና በተለያየ streaming ይህንን መልእክት የሚከታተሉ ባሉበት ቦታና ሰፈር ያንተ ጣት እንድትነካቸው፣ እንድትለውጣቸውና እንድታበረታቸው እጸልያለሁ። በዚህ ባለንበት የጾምና የጸሎት ጉዞ ስጋችን ሳይደክም አእምሯችን ሳይበታተን እስከ መጨረሻው መሄድና መጓዝ እንድንችል እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁ። እኔ ባሪያህን በአእምሮዬ አስብ፣ በአንደበቴ ተናገር፣ በኢየሱስ ክርስቶስ ስም አሜን። ለመግቢያ እንኳን ወደ ጸሎት ስገባ ውጣ ውጣ አይለኝም። ጌታ ሊያናግረን የፈለገበት፣ ሊሰማንና ሊያሰማን የፈለገበት season ስለሆነ እንድንጠቀምበት አደራ እላችኋለሁ። የዮሴፍ ሕይወት ከታናሽነት ወደ አለቅነት የመጣባቸው ወሳኝና ትላልቅ ምክንያቶች ያዕቆብን ብትጠይቁት በያዕቆብ 49፣ በዘፍጥረት 49 ላይ አምስት ትላልቅ ምክንያቶች ይሰጠናል። እሱን ላካፍላችሁና ልጨርስ። አንደኛውና ዋነኛው ምክንያት ያዕቆብ የራሱን ማንነት ያውቃል። Identity ውን ያውቃል። ስለ ዮሴፍ ማንነት መጽሐፍ ቅዱስ በሚናገርበት ጊዜ እንደዚህ ይለዋል፣ የፍሬ ዛፍ። የኔና ያንተ ማንነት፣ ያንቺ የእህቴ ማንነት በእግዚአብሔር እይታ ስንታይ የፍሬ ሕይወት ነው የምንባለው፣ የሚያፈራ ሕይወት። ስንፈጠር በዘፍጥረት ውስጥ የተፈጠርነው ለማፍራት፣ ለመብዛትና ለመባዛት ነው። እንደገና ደግሞ በአዲስ ኪዳንም የዳንነው ለመብዛትና ለመባዛት ነው። በአዲስ ኪዳንም የዳንነው እንድንወልድ፣ ፍሬን እንድናፈራ፣ ፍሬን እንድታፈሩና ፍሬያችሁም እንዲበዛላችሁ መጣሁ ይላል። ወገኖቼ ሆይ፣ የሚያፈራው ደግሞ ሁለንተናችን ነው። አእምሯችን ዕውቀትና ሐሳብን ያፈራል። መንፈሳችን በመጽሐፍ ቅዱስ ላይ የተተረተሩትን የመንፈስ ፍሬዎች ያፈራል። ልባችን ፍቅር ያፈራል። ሕሊናችን እውነትንና ፍትህን፣ ቅን ፍርድንና ታማኝነትን ያፈራል። አካላችን መልካም ስራን ያፈራል። ስሜታችን ደስታንና መረጋጋትን ያፈራል። የሰው ሁለንተና፣ የሰው ማንነት ለፍሬ ነው የተፈጠርነው። ዮሴፍ ማንነቱን ያውቃል። የትም ትከሉት፣ ቆላ ሆነ ደጋ፣ በረሃ ሆነ ከተማ፣ አሜሪካም ሆነ አፍሪካ፣ አውሮፓ ሆነ አረብ ምድር፣ በተመቸም ቦታ ባልተመቸ፣ በአባቱ ቤት፣ በወንድሞቹ መካከል፣ በጴጥፋራ ቤት፣ በእስር ቤት ሆነ በፈርዖን ቤት፣ በሄደበት ቦታ ሁሉ የነካው ነገር ይባረካል። የረገጠውን ይወርሳል። የቆመበት ሁሉ የእርሱ ይሆናል። ነገሩ ሁሉ የተትረፈረፈ ነው። ለምን? ያዕቆብ ሲባርከው ዮሴፍ የፍሬ ዛፍ ነው አለ። በናዝሬቱ በኢየሱስ ክርስቶስ ስም የፍሬ ዛፍ እንዳንሆን፣ በዚህ ዘመን ሕይወታችን የፍሬ ዛፍ ከመሆን ይልቅ የእርግማንና የእሾህ ዛፍ፣ የውድቀትና የጭንቀት የመከራ ዛፍ እንድንሆን ያደረገን ማንነታችንን፣ ፍጥረታዊ ማንነታችንን፣ ክርስቲያናዊ ማንነታችንን የቀየረ እርግማን በኢየሱስ ክርስቶስ ስም የተደመሰሰ ይሁን። ምድራችን የፍሬ ምድር ነው። ሀገራችን የፍሬ ሀገር ነች። ሰው የምታፈራ፣ ሀብት የምታፈራ፣ ዕውቀት የምታፈራ፣ ሰላም የምታፈራ፣ ፍትህ የምታፈራ፣ እርግማን፣ ጦርነት፣ ኩርንችት፣ ጭቅጭቅ፣ ጥላቻ፣ ስደት፣ እስራት፣ እርዛት እንድታፈራ ከዘመን ዘመን የሚያደርጋት በምድሪቱ አየርና ምድር ላይ የተሰማራ የመካንነትና የፍሬ አልባነት የጭንገፋ መንፈስ በኢየሱስ ክርስቶስ ስም በዚህ በጾምና በጸሎታችን የተወጋ ይሁን። ብሩካን ክቡራንና ቅዱሳት ወገኖቼ ሆይ፣ የኛ ማንነት የፍሬ ዛፍ ነን። የትም ትከሉኝ አፈራለሁ፣ የትም ውሰዱኝ እበዛለሁ፣ ምንም ስራ ስጡኝ እባርከዋለሁ፣ እቀይረዋለሁ። ከሁኔታዎች የተነሳ አይደለም፣ በውስጤ ክርስቶስ ከሰጠኝ ማንነት የተነሳ እኔ የፍሬ ሰው ነኝ፣ የፍሬ ዛፍ ነኝ ማለት መቻል አለብን። የዮሴፍ ማንነቱ፣ የዮሴፍ ክብሩ፣ የዮሴፍ አለቅነቱና ታላቅነቱ የመነጨው መጀመሪያ ከማንነቱ ነው። ማነን እኛ? ማንነታችንን በሚገባ አውቀነዋል፣ ተረድተነዋል። መንፈስ ቅዱስ በውስጣችን የፈጠረው አዲስ ማንነት፣ አዲስ ሰው ነን እኛ። አዳማዊ ማንነት፣ አሮጌው ማንነት፣ የኃጢአት ማንነት፣ የእርግማን ማንነት፣ የስጋ ማንነት፣ የዓለም ማንነት የተደመሰሰልን የሞተልን እኛ አዲስ ሰዎች ነን። ትዝ ይለኛል በልጅነታችን የምንዘምረው የድሮ መዝሙር፣ አዲስ ሰው ሆንኩኝ አዲስ ፍጥረት፣ ከቶ ላይገዛኝ ኃጢአት ወይም ሞት። አዲስ ሰው ሆንኩኝ አዲስ ፍጥረት፣ ከቶ ላይገዛኝ ኃጢአት ወይም ሞት። አዲስ ሰው ነን እኛ። አዲስ አድርጎናል ጌታ። ዛሬም አዲስነትን የምትፈልጉ አዲስ ያደርገናል። ምን አይነት አዲስ? ፍሬያማ የሆነ አዲስ፣ ፍሬን እንድታፈሩ ፍሬያችሁም እንዲበዛላችሁ መጣው ሕይወት ሊሰጠን በኢየሱስ ስም በዚህ ሰዓት ማዕፀን ያፈራል፣ እጃችን ያፈራል፣ ራእያችን ያፈራል፣ ቢዝነሳችን ያፈራል፣ እርሻችን ያፈራል፣ ዕውቀታችን ያፈራል፣ ስጋችን ያፈራል፣ መንፈሳችን ያፈራል። በኢየሱስ ክርስቶስ ስም የፍሬያማነት ቅባትና ጸጋ በእያንዳንዳችን ላይ ይውረድብን። ሁለተኛው የዮሴፍ የታላቅነቱ ምስጢር መጀመሪያ ማንነቱ ነው። ሁለተኛ ደግሞ የተተከለበት ቦታ ነው። እንደዚህ ይላል የእግዚአብሔር ቃል፣ ዮሴፍ ትንሹ የፍሬ ዛፍ በምንጭ አጠገብ የሚያፈራ። ስለዚህ ቦታውን ወደ ግራ ወይም ወደ ቀኝ እያየ የሚንቀሳቀስ ሳይሆን ዮሴፍ የሚኖረውም የሚንቀሳቀሰውም ምን ቦታ ነው? በምንጭ አጠገብ። የት ነው የተተከልከው? በበረሃ ያለ ጓዴ፣ ከእግዚአብሔር ቃል የራቃችሁ፣ ከዝማሬ ከአምልኮ የራቃችሁ፣ ከእግዚአብሔር ቤተ ክርስቲያን የራቃችሁ፣ ከእግዚአብሔር ጸጋና መንፈስ የራቃችሁ፣ እኛ የተተከልነው በምንጭ አጠገብ ነው። በምንጭ አጠገብ ያለ ዛፍ በብሉይ ኪዳን በመዝሙረ ዳዊት ሲናገር በጋና ክረምት ሁልጊዜ ይለመልማል። ኤርምያስን ጠይቁት ይነግራችኋል። በምንጭ አጠገብ እንደተተከለ ዛፍ ነው። በጋና ክረምት ወቅቱን ሳይቀያየር በየጊዜው ይኖራል። አይረግፍም፣ ቅጠሉ ያማረ ነው። ማንነት ወሳኝ ነው። ቦታ ወሳኝ ነው። የት ነው ያለነው? ይሄ ምንጭ የሚለው ምንጩ ያንን ዛፍ ይመግበዋል። ያንን በእንግሊዝኛ ምንድን ነው የምንለው? Nurturing environment።
የሚመግብ environment፣ መጋቢ የሆነ environment፣ የሚያንጽ environment። ያለንበት ሁኔታ የማያንጽ ከሆነ፣ የማይመግብ ከሆነ፣ የማያሳድግ ከሆነ፣ የማያጎለብት ከሆነ፣ የማያጠነክር ከሆነ፣ የማያወፍር ከሆነ፣ የማይመግብ ከሆነ ከዛ መራቅ ነው ያለብን። የአንዳንድ ሰዎች environment nurturing ሳይሆን dehydrate ነው የሚያደርጋቸው። ህይወታቸውን ከውስጣቸው መጦ የሚጨርስ environment ነው። የእርግማን environment። ጓደኞቻችን የማንተናነጽ ከሆነ ትክክል አይደለም። አንዱ አንዱን የማያጎለብተው፣ የማያጠነክረው፣ የማያበረታው ከሆነ ትክክል አይደለም። ይህንን ጆን ማክስዌል value add የማያደርጉ relationship ኦች መወገድ አለባቸው ይላል። Value add ማድረግ አለባቸው። ዮሴፍ ከትንሽነት ወደ ታላቅነት የሄደው አንደኛ ማንነቱ ለታላቅነት የተፈጠረ ማንነት ነው። ማንነት ስላለው ብቻ አይደለም። ነገር ግን ያ ትንሹ የፍሬ ዛፍ የት ነው የተተከለው? በምንጭ አጠገብ። በምንጭ አጠገብ የተተከለ nurturing environment ውስጥ ነው የሚኖረው። ያዳምጣል፣ ያድጋል። ያያል፣ ያድጋል። ይበላል፣ ያድጋል። ይሰማል፣ ያድጋል። የምናገኘው ወደ ውስጣችን የምናስገባው ነገር ሁሉ ሁለንተናችንን ማሳደግ አለበት። የሰው ማንነት አዳጊ ነው። ለማደግ ነው የተፈጠርነው። ለዚህ ነው እግዚአብሔር ሕፃናት እንዲሞቱ ሽማግሌዎች እንዲወለዱ ያላደረገው። ሽማግሌ ዕድሜያቸው እየገፋ የሄዱ ሰዎች ሕይወታቸው እያለቀ ይሄዳል። ሕፃናት ደግሞ እያደጉ ይሄዳሉ። ተቃራኒ አይደለም። ሕፃናት ይወለዳሉ፣ አዛውንቶች ደግሞ ያርፋሉ። ሕፃናት የሚወለዱት ለማደግ ነው። እኛ የተወለድነው ለማደግ ነው። ማደግ ባቆምን ቀን መሞት እንጀምራለን። እያደግን ነው። ሰው በማንነቱ በውስጡ እድገትን ጎትቶ ሊያመጣው አይችልም። እድገት የሚመጣው ከ environment ነው። ያለንበት environment የማያሳድገን ከሆነ ልናድግ አንችልም። ሁልጊዜ ኃይልን ከኛ፣ ቅባትን ከኛ፣ ዕውቀትን ከኛ፣ ገንዘብን ከኛ፣ ሀብትን ከኛ፣ አመለካከትን ከኛ፣ ብርታትን ከኛ፣ inspiration ን ከኛ፣ encouragement ን ከኛ የሚፈልግ ብቻ ከሆነ አናድግም። የሚመግበን መሆን አለበት። ወደኛ የሚፈስ ነገር ሊኖር ያስፈልጋል። ዴኒስ ብሌቪንስ የሚባል የ discipleship አስተማሪ ምን ይለኛል? Who is pouring into you? ማን ነው አንተ ውስጥ ህይወት የሚያፈሰው? በየቀኑ መነቃቃትን፣ encouragement ን፣ inspiration ን የሚያፈሰው ማን ነው? ወሳኝ point ነው። ዮሴፍ ከታናሽነት ወደ ታላቅነት ያደገው አንደኛ በማንነቱ ነው። ሁለተኛ በተተከለበት ቦታ የተነሳ ነው። ሶስተኛ የዮሴፍ ህይወት ተሻጋሪ ነው። ዮሴፍ የሚሻገረው በድልድይና በተከፈተ በር አይደለም፣ በቅጥር ላይ ነው። የዮሴፍ ህይወት ሁልጊዜ ቅጥር ይሰራበታል፣ እንዳያድግ እንዳያልፍ። እንደዚህ ይላል የእግዚአብሔር ቃል፣ ዮሴፍ በአጠገብ ምንጭ የሚያፈራ የፍሬ ዛፍ፣ አረጎቹ በቅጥር ላይ ያድጋሉ። ዛሬ ቅጥር የተከበበባችሁ፣ የታጠረባችሁ፣ እንዳትወጡ እንዳታድጉ ህይወታችሁ የታሰረ limited የሆነባችሁ፣ limitation፣ border፣ boundary፣ አጥር፣ ግድግዳ፣ ግንብ በዙሪያችሁ ተከልሎ ከልላችሁ እንዳናድግ እንዳንወጣ ያደረገው የምስራች አለኝ። በዮሴፍ ላይ ያለው ቅባት በቅጥር ላይ የሚያዘልል ቅባት ነው። መጪው ዘመን በቅጥር ላይ እንዘላለን። ቅጥር አለ አለ፣ አጥር አለ አለ፣ ግንብ አለ። ከመኖርም እንደ ኢያሪኮ አይነት ግንብ ነው ያለው። ዕጣ ፈንታችን ምንድን ነው ታዲያ? በግንቡ ላይ እናድጋለን። በአጥሩ ላይ እናድጋለን። የግንቡን ርዝመት አይተህ አትፍራ።
እግዚአብሔር ያንተን ቁመት ከዛ ያስበልጠዋል። የተራራውን ግዝፈት አይተህ አትፍራ። የአምላክ ቃል በተራራው ላይ እየዘለለ ይመጣል። የቅጥሩን ርዝመት አይተህ አትደንግጥ። እግዚአብሔር ያንተን ነገር በቅጥሩ ላይ ያሳድገዋል። ኤርጋላባዳና ማሳንድራላባዲ ጋራላቦሻ ሆራባጋላባዱና ማስያ። ጸልያለሁ በኢየሱስ ክርስቶስ። በዚህ ሰዓት ጌታ ሆይ፣ ሕዝብህ በቅጥር ተከቦ እንዳይፈራ፣ በዚህ በጾም ጸሎታችን ቅጥር የሰለቻቸው፣ ግንብ የሰለቻቸው፣ የበዛባቸው፣ ኢያሪኮ ደረቱን ገልብጦ በፊታቸው የቆመ፣ አታልፍም፣ አትሻገርም፣ አትችልም የተባሉ ሁሉ በኢየሱስ ክርስቶስ ስም በቅጥሩ ላይ ሕይወታችን እንዲያድግ፣ እንዳረግ ጌታ ሆይ እንደ ዮሴፍ ተሻጋሪ ሕይወት እንድትሰጠን በኢየሱስ ክርስቶስ ስም እጸልያለሁ። አሻግረን ጌታ ሆይ፣ አሻግረን ጌታ ሆይ። ራባጋላባዶና ማሽያ። በኢየሱስ ክርስቶስ ስም ሕዝብህ በቅጥሩ ላይ ይደግ። Challenge አትፍሩ። Challenge is going to change you. Challenge is not going to kill you. ከፍታን ስታይ አትፍራ። በከፍታው ላይ አንተ ታድጋለህ። የቅጥሩን ርዝመት፣ የግድግዳውን ትልቅነት፣ የችግሩን ግዝፈት አይተህ አትፍራ። አንተም እኮ ግዙፍ ነህ። አንድ ጊዜ አንድ በጣም የምወደው ወዳጄ ለትምህርት ቤታችንና ለኮሌጃችን ቦታ ጠቦን ተቸግረን መከራየትም ሰልችቶን ባለንበት ጊዜ ለምንድን ነው የራሳችሁን ህንፃ የማትገዙት እና የማትሰፉት ብሎ ይነግረኝ ነበረ። እስቲ ምን አይነት ህንፃ አየህልን? እስቲ ወስደህ አሳየኝ አልኩት። ከዛም በኋላ ወስዶ አሳየኝ። ወስዶ ያሳየኝ በጣም ሰፊ ግቢ፣ በጣም ትልቅ ህንፃ፣ በጣም ያማረ ቦታ ነው። ቦታ አየነው፣ እንዴት እንደምንቀይረው፣ እንዴት የራሳችን ትምህርት ቤት እንደምናደርገው በጣም ደስ አለንና ከዛም በኋላ ዋጋውን ስንጠይቃቸው በጣም ትልቅ ዋጋ ነገሩን። ይህንን ሙሉ ግቢ፣ ይህንን ሙሉ ህንፃ በምን እንገዛዋለን? 30 ሚሊዮን ብር ነው አሉን። ወደ ጓደኛዬ ዞር አልኩና ይሄማ እኮ በጣም ግዙፍ ነው፣ እንዴት እንችለዋለን አልኩት። ወደ እኔ ዞር አለና አንተም እኮ ግዙፍ ነህ አለኝ። ወገኖቼ ሆይ ያ ቃል ውስጤ ቀረ። ሰለሞን ይባላል ያ ወንድም። ሰለሞን ወደ እኔ ዞር አለና አንተም እኮ ግዙፍ ነህ አለኝ። ያን ቀን የሱ ቃልና የኔ ማንነት ሰማይና ምድር የተራራቀ ያክል ነው የራቀኝ። እቺን አክዬ እሱ በተናገረው ቃል አንተም እኮ ግዙፍ ነህ ሲለኝ፣ አዎ በአንተ አባባል ግዙፍ ነኝ፣ በኔ እይታ ግን እኔ ኢምንት ነኝ ብዬ የራሴን ማንነት አሳንሼ አየው ያን ቀን። ለካ ይቻላል። ዛሬ ወገኖቼ ሆይ እግዚአብሔር በሱ እጥፍ የሆኑትን እንድንወርስ አድርጎናል። ለካ እኛ ለራሳችን ያለን እይታ፣ እኛ ስለ ራሳችን ያለን ሐሳብ እግዚአብሔር ከኛ ለኛ ስላለው ሐሳብ በጣም ይራራቃል። ዛሬም ነገሮችን እያየህ ግዙፍ ናቸው የምትላቸውን ነገሮች ራስን እንዳንበጣ እያየህ ነው። ዮሴፍ ረጃጅም ቅጥሮችን አልፏል። እንዴት ነው ያለፋቸው? እላያቸው ላይ እያደገ፣ እላያቸው ላይ እያደገ። እኔ አይደለሁም። አረጎቹ በቅጥር ላይ ያድጋሉ። ቅጥር አለ። አዎ። ዮሴፍ እንዴት ያልፈዋል? እያደገ። የምናልፈው እያደግን ነው። ዛሬ ስናየው ትልቅ ነው፣ ስናድግ ግን ትንሽ ነው። ድሮ በልጅነታችን ተንጠራርተን የምንነካት ቁም ሳጥን ዛሬ ወደ ቤት ገብተን ስናይ በጣም ትናንሽ ነች። እንዴት ነው ትንሽ የሆነው? በማደግ በማደግ እናሸንፈዋለን። እድገት ደግሞ ጊዜ ይፈልጋል። እድገት ደግሞ nurturing environment ይፈልጋል። እድገት ደግሞ የሚያድግ ማንነት ይፈልጋል። በመጀመሪያ የኔና የእናንተ ማንነት የሚያድግ ማንነት ነው። በሁለተኛ የኔና የእናንተ ማንነት በሚያሳድግ environment ና ሁኔታ ውስጥ ያለ በምንጭ አጠገብ የተተከለ ማንነት ነው። ሶስተኛ ቅጥሮችን፣ ግድግዳዎችን፣ ግንቦችን፣ ተራራዎችን፣ ችግሮችን፣ ዕዳዎችን፣ ጠላቶችን፣ ተግዳሮቶችን በምናይበት ጊዜ አንፈራቸውም። ምክንያቱም እናሸንፋቸዋለን። በምን? በማደግ። በኢየሱስ ክርስቶስ ስም ማደግ ይሁንላችሁ። በያላችሁበት ስፍራ በዚህ የጸሎት ሰሞን ማደግ ማደግ ይሁንልን። ዮሴፍ ከትንሽነት ወደ ትልቅነት የሄደው አራተኛው፣ አንድ ይቀረኛል። አራተኛው በጽናት ነው። ጽናት ወሳኝ ነገር ነው። ተስፋ የሚቆርጡ ድልን አያዩም። ጽኑዓን ግን ጽናት ያላቸውና እስከ መጨረሻ እግዚአብሔርን የሚጠብቁ፣ ከእግዚአብሔር ጋር እስከ መጨረሻ የሚሄዱ ግን ከድል ወደ ድል ይሄዳሉ። እንደዚህ ይላል የእግዚአብሔር ቃል። ቀስተኞች አስቸገሩት፣ ተናዳፊዎች ነደፉት፣ ተቃዋሚዎች ተቃወሙት። ነገር ግን ቀስቱ እንደ ጸና ቀረ። በብዙ ነገር ውስጥ እያለፍን በአስቸጋሪ ሁኔታ ውስጥ በቀስተኞች መካከል በተናዳፊዎች መካከል እያለፍን በምንሄድበት ጊዜ የሚያሳልፈንና የሚያሻግረን ወሳኝ ነገር ጽናት ነው። ዛሬ ለማን እንደምናገር አላውቅም። የእግዚአብሔር ቃል ግን እንደዚህ ይላችኋል፣ ጽኑ፣ በርቱ፣ ጽና፣ በርታ፣ ጽኚ፣ በርቺ። ሰፈርን አትልቀቅ፣ ቃልን አትልቀቅ፣ ኪዳንን አትልቀቅ፣ ከፍታውን አትልቀቅ፣ መልእክትን አትልቀቅ። እግዚአብሔር የሰጠን የተስፋ ቃል የሰጠን መንገድ አትልቀቅ፣ አቅጣጫውን አትልቀቅ። ጽና። ጽናታችን የአሸናፊነታችን መሰረት ነው። ክብር ለእግዚአብሔር ይሁን። ቀስተኞች አስቸገሩት። ተቸግራችሁ ታውቃላችሁ? ተነድፋችሁስ ታውቃላችሁ? መነደፍ ማለት መነከስ፣ ከዛም በኋላ በውስጣችን የሚያቃጥል የሚመርዝ መርዝ መርጨት ማለት ነው። ውስጣችን ሲመረዝ፣ ውስጣችን ሲጨነቅ፣ ውስጣችን ሲበጠበጥ፣ ውስጣችን ሲታወክ፣ በዛ ሁኔታ ውስጥ ሳለን የእግዚአብሔር ቃል እንደዚህ ይላል፣ አስቸገሩት፣ ነደፉት፣ ተቃወሙት፣ እርሱ ግን እንደ ጸና ቀረ። ልቤ ጸና አለች ሐና። ሕልቃና ተቃወመ፣ እምራቷ ተቃወመች፣ ካህኑ ኤሊ ተቃወመ። ማን ያልተቃወመ አለ? ሐና ግን ልቤ ጸናች። ወላዲቱ መካን ሆናለች። መካኒቱ ግን ሰባት ወልዳለች። የጸኑ ሰባት እጥፍ ይባረካሉ። የሚጸኑ ሰባት ጊዜ ያሸንፋሉ። የሚጸኑ ሰባት እጥፍ ይቀበላሉ። የሚጸኑ ሰባት ድርብ ይለብሳሉ። በእግዚአብሔር ጽኑ፣ በቃሉ ጽኑ፣ በመንፈሱ ጽኑ፣ በኪዳኑ ጽኑ። ጽናት። አቤት የዮሴፍ መከራ፣ አቤት የዮሴፍ ፈተና! አንዱን ችግር ሲያልፍ ሌላ፣ አንዱን ቀስተኛ ሲያልፍ ሌላ፣ አንደኛውን ተናዳፊ ሲያልፍ ሌላ ይመጣላ። የራእይ ሰው ነው፣ የጥሪ ሰው ነው፣ የጉዞ ሰው ነው፣ የትንቢት ሰው ነው፣ የኪዳን ሰው ነው። እየሄደ ነዋ። በዚህ ሁሉ ጉዞ ውስጥ ግን እግዚአብሔር ከእርሱ ጋር ስላለ፣ ከድል ወደ ድል ወደ ድል እየሄደ ስላለ ምንድነው የሆነለት? የእግዚአብሔር ቃል እንደዚህ ይላል፣ ጽኑ፣ ቀስተኛ፣ ተናዳፊ፣ ተቃዋሚ ባስቸገረው ሁሉ ውስጥ ቀስቱ ግን እንደ ጸና ቀረ። አምስተኛውና መጨረሻው ዮሴፍን ከትንሽነት ወደ ትልቅነት እንዲሸጋገር ያደረገው የመጨረሻው ሰፊው ቦታ የሚይዘው እሱ ነው። በያዕቆብ አምላክ እጅ በረታ። ዮሴፍን ከትንሽነት ወደ ትልቅነት ያመጣው የያዕቆብ አምላክ እጅ ነው። እንደው ብችል በዚህ ሰዓት እልል እላለሁ።
የያዕቆብ አምላክ እጅ፣ የያዕቆብ አምላክ እጅ ዛሬ ከሰማይ ተዘርግታ በሕይወታችን ጉዳይ ውስጥ ስትገባ ታሪካችን ሌላ ነው የሚሆነው። የያዕቆብ አምላክ እጅ ከኛ ጋር እጁ ይሰራል። ዮሴፍን ከትንሽነት ወደ አለቅነት ያመጣው እጁ ነው። ምን አደረገለት? አበረታው፣ ኃይልን ሰጠው። ምን አደረገለት? ጠበቀው፣ ከጠላት ተከላከለለት። ምን አደረገው? ረዳው። ምን አደረገው? ሁሉን የሚችል አምላክ ባረከው። ምን አደረገው? በሰማያዊና በምድራዊ በረከት አጥለቀለቀው። ለካ የዮሴፍ ታላቅነት ምስጢሩ የያዕቆብ አምላክ እጅ ከእርሱ ጋር ስላለ ነው። ልጸልይ። በኢየሱስ ክርስቶስ ስም እርግማንንና ክፋትን፣ ውሸትንና ተንኮልን፣ ጋኔንንና ዲያብሎስን፣ ሉሲፈርንና ክፋቱን በሙሉ ከፊት ለፊታችን የሚነቅለው የእግዚአብሔር እጅ በዚህ ሰዓት እንዲዘረጋ ጸልያለሁ። የጠላትን አሰራር የሚደመስስ፣ የዲያብሎስን አሰራር የሚደመስስ የእግዚአብሔር እጅ ይዘርጋ። የያዕቆብ አምላክ እጅ ጠላቶችን ከእስራኤል ፊት የደመሰሰ፣ የያዕቆብ አምላክ እጅ ቀይ ባህርን ከፍሎ ዮርዳኖስን የሚያሻግር፣ የያዕቆብ አምላክ እጅ በረሃብ ጊዜ መናን የሚያዘንብ፣ የያዕቆብ አምላክ እጅ ጥበበኛ ጥበብን የሚሰጥ፣ በነቢያት አንደበት ነገስታትን የሚገለባብጥ የያዕቆብ አምላክ እጅ እርግማንን በኢየሱስ ክርስቶስ ስም ከምድራችን ይንቀል። መቀመጫ መቆሚያ ይጣ። የጠላት የዲያብሎስ ሥራ መውጫ መግቢያው በእሳት፣ መውጫ መግቢያው በመብረቅ፣ መውጫ መግቢያው በእግዚአብሔር ቁጣ፣ መውጫ መግቢያው በእግዚአብሔር መቅሰፍት ይመታ። በኢየሱስ ክርስቶስ ስም የያዕቆብ አምላክ እጅ ዛሬ ጸልያለሁ። በምድረ በዳ ያሉ፣ በ Middle East ላሉ፣ በአውሮፓ በአሜሪካ ላሉ፣ በአፍሪካ ላሉ፣ በኢትዮጵያ ላሉ ወገኖች፣ ህዝቦች በሙሉ ጸልያለሁ። ሌላ መፍትሄ የለም። ሌላ መንገድ የለም። ሌላ አቅጣጫ የለም። ሌላ ባርኮት የለም። የያዕቆብ አምላክ እጅ ይዘርጋልን። እንደነ ናቡከደነፆር ትዕቢተኞችን 7 ዓመት ሳር የሚያስግጥ፣ እነ ፈርዖንን በቁጣ የሚገለባብጥ፣ እነ ዳርዮስን እነ ቂሮስን በሙሉ የገለባበጠ፣ እግዚአብሔር ሆይ የሮማን ነገስታት የገለባበጠ፣ ታሪክን የሻረ፣ የኢየሱስ ክርስቶስን መቃብር የፈነቀለ፣ እስራኤልን ከግብፅ ነፃ ያወጣ፣ ከባቢሎን ነፃ ያወጣ፣ ከምርኮ ምድር መልሶ ሕዝብ የሚያደርግ፣ ሀገር የሚያደርግ የያዕቆብ አምላክ እጅ፣ የያዕቆብ አምላክ እጅ፣ ያ እጅ በጉዳያችን ይግባ። ያ በትዳራችን ይግባ። ያ እጅ በነገራችን ይግባ። ያ እጅ በሕይወታችን ይግባ። የያዕቆብ አምላክ እጅ ይዘርጋ። የያዕቆብ አምላክ እጅ ይዘርጋ። የያዕቆብ አምላክ እጅ ይዘርጋ። የያዕቆብ አምላክ እጅ ይዘርጋ። በሕይወታችን ይዘርጋ። በኑሯችን ይዘርጋ። በስራችን ይዘርጋ። በመስኮቻችን በሙሉ ይዘርጋ። በኢየሱስ ክርስቶስ ስም አሜን። እንግዲህ ወገኖቼ ሆይ፣ የዮሴፍን ሕይወት እንዲህ አድርጎ ያሳደገው ጌታ በቢንያም ሕይወት ውስጥም ተመሳሳይ ነገር ነው ያደረገው። ቢንያም ነጣቂ ተኩላ ነው ይላል። ሌሊት የበዘበዘውን ጠዋት ይበላል፣ ቀን የማረከውን ማታ ይካፈላል። የያዕቆብ አምላክ እጅ በሕይወት ውስጥ ስላለ 24 ሰዓት ሙሉ የቢንያም ሕይወት የተከፋፈለ ነው። ሌሊት በመንፈስ ሲበዘብዝ፣ በጸሎት፣ በራእይ፣ በሕልም፣ በእግዚአብሔር ቃል፣ በአምልኮ ሲበዘብዝ ያድርና ጠዋት ያንን የእግዚአብሔርን ቃል ይበላዋል።
ጠዋት የእግዚአብሔር ቃል የበሉ ቀን ማራኪ ነው የሚሆኑት። መልካቸው፣ ጥበባቸው፣ ዕውቀታቸው፣ ቢዝነሳቸው፣ ሀገራቸው፣ ትውልዳቸው፣ ልጆቻቸው ማራኪዎች ናቸው። የማረኩትን ደግሞ ማታ ይካፈላሉ። በዚህ 12ቱን የእስራኤል ነገዶች በረከት እንጨርሳለን። እጅግ የተባረካችሁ፣ በአንድ በረከት ብቻ፣ በአንድ ጸሎት ብቻ እለያችኋለሁ። ያ የያዕቆብ አምላክ እጅ ሁልጊዜ ከኔና ከእናንተ ጋር ይሁን። ያ የያዕቆብ አምላክ እጅ በኑሮ፣ በትዳር፣ በሕይወታችን ታሪክ ይስራ። ጌታ ኢየሱስ ክርስቶስ አብዝቶ አብዝቶ ይባርካችሁ። በሚቀጥለው ፕሮግራም እስክንገናኝ ደህና ሰንብቱልኝ። ነገ ጀምሮ ከኢሳይያስ ጀምሮ ያሉትን 16 ነቢያቶች ደግሞ እናያለን። ዛሬ celebration ነው። 12ኛ ቀናችንን ጨርሰናል። ጥቂት ቀናት እየቀሩን ነው። አዲሱ ዓመት እየመጣ ነው። ክረምት እያለፈ ነው። ድል በድል እየተጓዝን ነው። ጥቂት ቀናት ናቸው የሚቀሩን። በእነዚህ ጥቂት ቀናት እንጋደል። የእስራኤል አምላክ እጅ ተዘርግቷል። የእስራኤል አምላክ እጅ ተዘርግቷል። በጉዳያችን ውስጥ ገብቷል። በሀገራችን ውስጥ ገብቷል። የእስራኤል አምላክ እጅ፣ ያዕቆብ አምላክ እጅ ታሪክ ይሰራል። እጁ ጉድ ትሰራለች። እጁ ተአምራት ትሰራለች። በዮሴፍና በቢንያም ትንቢት ረጅም ጊዜ ልንማረው የምንችል ነው። በዚሁ ግን አጠር አድርገን እንለያያለን። ጌታ ኢየሱስ አብዝቶ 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 ይባርካችሁ። በሚቀጥለው ፕሮግራም እስክንገናኝ ደህና ሰንብቱልኝ። ጌታ ኢየሱስ ክርስቶስ ከእናንተ ጋር ይሁን። አሜን።